ብስምላህ አልሐምዱሊላህ ወሰላት ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች እንደምን አላችሁ? አልሐምዱሊላህ። ከፊት ለፊቴ ኡስታዝ አብዱራህማን አሕመድ ፊት ለፊቴ ላይ አለ። እንግዲህ ለጀማዎቻችን መጀመሪያ ሰላምታን ያቀርቡና ዛሬ አጠር ያለች መልእክት ለእናንተ ያስተምራል፣ ይጠቅማል ብለን ያዝናት አጠር ያለች መልእክት ከወንድሜ ኡስታዝ አብዱራህማን ጋር ይዘንላችሁ ብቅ ብለናል። ይህንን ፕሮግራም ከተከታተላችሁ እንግዲህ ፕሮግራማችን ከወደዳችሁት subscribe በማድረግ፣ እንደዚሁም share በማድረግ፣ like በማድረግ comment ኦቻችሁም ጻፉልን። ኢንሻአላህ ጠቃሚ የሆኑ comment ኦችን እንቀበላለን። ማስተካከል ያለብን ገንቢ ሀሳቦችንም ደግሞ እየተቀበልን ቻናላችንን የማስተካከል ስራዎችንም እንሰራለን። ቀጥታ ኡስታዝ አብዱራህማን ሰላምታ ለጀማዎች ያቀርቡና ወደ መልእክታችን እንቀጥላለን።
ብስሚላህ አልሐምዱሊላህ ዋህደ ወሰላቱ ወሰላሙ አላ መን ላ ነቢየ ባዕደሁ ወዐላ አሊሂ ወሰሕቢሂ ወሰለም። አወለን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ወንድሜ አብዱሰላም እንዳስተዋውቃችሁ አብዱራህማን አህመድ እባላለሁ። ዛሬ በአላህ ፍቃድ ኢንሻአላህ አላህን በመያዝ ስለ ሁለቱ ታላላቅ ነቢያቶች ታሪክ ወደ እናንተ ኢንሻአላህ ለማስተላለፍ በአላህ ፍቃድ መርጠንላችኋል። እናንተም ከደረሳችሁ በኋላ ይሄን ለአላህ ብላችሁ የማስተላለፍ ስራ በመስራት ላይ እንድትተባበሩን በአላህ ፍቃድ እጠይቃችኋለሁ። ቀጥታ መልእክቱን ወደ አብዱሰላም አስተላልፋለሁ።
ሹክራን ኡስታዝ አብዱራህማን። እንግዲህ ውድ የዚክራ ቲዩብ ቤተሰቦች፣ የዩቱብ ቤተሰቦቻችን እንግዲህ ለእናንተ ይጠቅማሉ፣ ያስተምራሉ ብለን ያሰብናቸውን በየጊዜው ከማስተላለፍ ወደኋላ አንልም። የዛሬ አጠር ብለን ያሰብናት አጭር ትምህርት ምንድን ነው? ሐያኡ አደም። የኔ አጠር ያለች መልእክት እሷ ስትሆን የእርሱ ምንድን ነች?
እኔም ኢንሻአላህ ከዛ ጋር በተያያዘ ነቢዩላህ ኑህን ዓለይሂ ሰላቱ ወሰላም ታሪክን አያይዞ ከዛ እቀርባለሁ።
ኢንሻአላህ ውድ ጀማዎቻችን በዚህ ፕሮግራማችን ተምራችሁ ወደ ተግባራዊ እንደምታደርጉት ተስፋ እያደረግን ቀጥታ ወደ ትምህርታችን። ነቢላህ አደም ዓለይሂ ሰላቱ ወሰላም አበል በሸር፣ የሰዎች ሁሉ የፍጡሮች ሁሉ አባት፣ የካፊሮቹም የሙስሊሞቹም የሴቱም የወንዱም የሁላችንም አባት ናቸው። ነቢላህ አደም ክብር ያላቸው ትልቅ ነቢይ፣ አላሁ ስብሓነሁ ወተዓላ ትልቅ ክብር ከሰጣቸው ነጥቦች መካከል ያለ አባት ያለ እናት በራሱ እጅ አላሁ ስብሓነሁ ወተዓላ መፍጠሩ ትልቅ ለሳቸው ክብር ነው አይደል እንዴ? ስለዚህ ይሄ አንድ ከሰዎች ሁሉ ለየት እንግዲህ ነቢዩላህ አደም ማለት ትልቅ ሚና ያለው ነቢይ ነው። ጠይብ ፈዕነ ዛሊከ እንግዲህ የቅያማ ቀን የዛሬው ዋናው ነጥባችን ነቢያቶች እርስ በርሳቸው ያላቸው ክብር፣ እርስ በርሳቸው ያላቸው ሐያ፣ ያ ነቢያቶች ትልቅ ማዕረግ ያላቸው ነቢያቶች ሐታ የቅያማ ቀን እዛን ቀን ማሕሸር ላይ ለእርስ በርሳቸው ያላቸውን ክብር አይጥሉም። ታዲያ እኛ ያንን ክብር አሁን ዓሊሞቻችን መሃል ላይ እንዴት ነው ያን ክብር ተግባራዊ የምናደርገው? አባቶቻችንን እንዴት ነው ክብር የምንሰጠው? ለታላቆቻችን እንዴት ነው ክብር የምንሰጠው? ለታላቁ ክብር ካልሰጠ፣ ታላቁ ለትንሹ ካላዘነ ክብሩ መች ነው የሚመጣው? በፍጹም። ነቢዩ ዓለይሂ ሰላቱ ወሰላም ታላቁን ያላከበረ ለታናሹ ያላዘነ ከኛ አይደለም ነው ያሉት። ስለዚህ እርስ በርሳችን መተዛዘን፣ ነቢያቶች እርስ በርሳችን መተዛዘን ብቻ አይደለም፣ ክብር እኔ ለዚህ ነገር አልገባም፣ እኔ ለዚህ ነገር አልገባም። በአሁኑ ሰዓት በዓለም አቀፍ በአብዛኛው ቦታዎች ላይ ለስልጣን ሽግግር እኔ ነኝ የምገባው፣ እኔ ነኝ የምገባው የምንፋለምበት ወይም የምንጋባበት ለጆሮ ለዝና ነው። ነገር ግን ነቢያቶች ግን ይህንን ነገር ወዴት ነው እያደረጉት ያሉት? ጠይብ ፈዒንደ ዛሊከ የልበሱ አህለል ጀነቲ አልሑልየ ወልሑለል፣ የጀነት ሰዎች የቅያማ ቀን ጌጣጌጦችን ይዋባሉ፣ ይለብሳሉ። የጀነት ኑር አላህ ያለብሳቸዋል። ጠይብ ወየድዑነ አቲጃን አላ ሩኡሲሂም፣ ነቢያቶች የዛን ቀን የቅያማ ቀን እንግዲህ ጭንቅላቶቻቸው ላይ አላሁ ስብሓነ ወተዓላ የጀነት ኮፍያ ጭንቅላት ግንባራቸው ጭንቅላታቸው ላይ አላህ ያደርግላቸዋል። ሱመ የምዱነ ቢአጅማዒሂም ታጅ የሚባለው የወርቅ ኮፍያ ታጅ አላሁ ስብሓነ ወተዓላ ያለብሳቸዋል።
ታጅ የሚባለው ነው።
በሌላ ሐዲሳቸው ላይ ነቢ ስ ሰለም ከነቢያቶች ውጪ ለማን እንደሚያለብስ የተናገሩት ልጆቻቸውን አላህ በአዱንያ ላይ ታግሎ በቁርአን በስነ ምግባር አስተምሮ በዛው ያሳነጹ ወላጆች የቅያማ ቀን እነዛ ሐፊዞች ለወላጆቻቸው የወርቅ ትጃን አምጥቶ እንደሚያለብሷቸው ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ተናግሯሉ። ይሄ በዚህ አጋጣሚ ትልቅ ጸጋ ነው፣ ትልቅ ኒዕማ ነው። ስለዚህ ወላጆችን እድሉ በአኺራ ብቻ ሳይሆን ዱንያ ላይ በተለይ ልንንከባከባቸው ይገባል። ጠይብ፣ ከዛም ሰዎች ይሰበሰቡና ወደ ትልቅ ተሰሚነት ወዳላቸው ወደ ነቢያቶች ይሄዳሉ። እርስ በርሳቸው ወደ እከሌ ሂድ፣ ወደ እከሌ ሂድ ከመባባል በፊት ሁሉም ነቢያቶችም ሁሉም ሰው ወዴት ነው የሚለው? ወደ ነቢዩላህ አደም ሂዱ። አባታችን ነው፣ የሰዎች ሁሉ አባት እሱ ነው። አላህ በእጁ የፈጠረው ነቢይ ነው። የኸለቀው አላህ በእጁ የኸለቀው ፍጡር ነው። ስለዚህ እሱ ነው የሚገባው ለሸፋዓ፣ እሱ ነው ጠይቁ ይላሉ። ሰዎች በአጠቃላይ ይሰበሰቡና ወደ እሱ ይሄዳሉ። ሐታ የአቱ አደም ዓለይሂ ሰላቱ ወሰላም፣ ወደ ነቢዩላህ አደም ተሰብስቦ ይሄዳሉ፣ ወደ አባታችን ዓለይሂ ሰላቱ ወሰላም። ከዛም ወሁወ ፊ ቀስሪሂ፣ እሱም በከፍታው ቦታ ላይ በከፍታው የእያንዳንዱ ነቢያቶች ራሱን የቻለ ማዕረግ አላቸው። እያንዳንዱ ነቢያቶች ራሳቸውን የቻለ ቦታ መቀመጫ አላቸው። ከዛ ነቢዩላህ አደም ወደሚገኝበት አድራሻ ይሄዳሉ። ከዛ ፈዩናዱነ ሂዱና ነቢዩላህ አደምን ይጠሩታል። ይጠሩትና ያ አባና፣ አባታችን ሆይ፣ አንተ ለዚ ኸለቀከ አላሁ ቢየዲሂ፣ አላህ ስብሓነሁ ወተዓላ አንተን ነው በእጁ የፈጠረ። የትኛውንም ፍጡር አላህ በእጁ ቀጥታ direct የፈጠረው ፍጡር የለም። ሱብሓነላህ። ይሄ አንድ ትልቅ ክብር የሚያሰጥህ ፍጡር ነህ። ከመሆኑም ነቢይ መላኢካዎችን እንኳን እኮ አላህ በብርሃኑ ፈጠራቸው እንጂ በእጅ ፈጠርኳቸው እኮ አላለም። አላለም። ሱብሓነላህ። ስለዚህ የአደም ትልቅነትና ክብሩን ነው የሚያሳየው። ከዛስ ሰዎች ፍጡር በአጠቃላይ ወደ እሱ ይሄዱና አንተ አላህ ስብሓነሁ ወተዓላ በፍጡር ከሰዎች ሁሉ ጠይብ። ከዛ ሰዎች አጠቃላይ ነብዩላህ አደምን ሲጠይቁት ምን ብሎ ነው የሚጠይቁት? አላህ ስብሓነሁ ወተዓላ በእጁ ፈጥሮክ ሩሕን የነፋብህ ጌታ ነህ። ይህም ብቻ አይደለም፣ ክብር ያላቸው ክራምን በረራ የተባሉ መላኢካዎች አጠቃላይ ለአንተ ሱጁድ የተደፉልህ ለአንተ ትልቅ ነብይና ትልቅ ማዕረግ ያለህ ፍጡርና። ከዛስ ይህም ብቻ አይደለም፣ ማንም ጀነትን ሳይገባ አላህ ጀነትን ለአንተ ያስገባክ ፍጡርና። በመሆኑም ምን ሆነናል? ተቸግረናል ነው፣ ስቃይ ላይ ነን፣ መከራ ላይ ወድቀናል ሊሉ ነው። إن ناسا ሰዎች من ولدك ከአንተ ከልጆች ፍጡር ሰዎች محبوسون على الصراط፣ ስራጥ ላይ ድልድይ መሻገሪያ ላይ ታስሮ ነው ታግደዋሉ። ሱብሓነላህ። ስራጥ ማለት ከጀሃነም ልክ ጎርፉ ላይ ድልድይ ወንዝ ላይ ድልድይ መሻገር እንዳለ ሁላ ጀሃነም ላዩ ላይ ድልድይ መሻገሪያ ነው። ወንጀሉ በጣም የከፋ በዛው ቦጭቆ ወደ ጀሃነም ነው የሚወረወረው። አላህ ይጠብቀን። ከዛስ በዚህ ላይ ታቅበዋሉ፣ ታግደዋሉ። ስለዚህ ቀለ ኑሩሁም ብርሃኖቻቸው ምን ሆኗል? አንሷል። ብርሃኖቻቸው ጥሩ ሆነ ብርሃን ካላቸው ምን ያደርጋሉ? ምን ያደርጋሉ?
ከቦታ ቦታ መንቀሳቀስ አይችሉም ማለት ነው።
ስራጡን ብርሃኑ ካላቸው ማለፍ ይችላሉ ስርዓቱ።
ነበር።
አሁን ግን ብርሃናቸው ምን ሆኗል? አንሷቸዋል። በጨለመ ቁጥር ቆሞ ነው የሚቀሩት። ለምን? ስራዎቻችን ነው፣ የዱንያ ላይ የሰራነው ስራ ነው እዛ ብርሃን ሊሆን የሚችለው። ሱብሓነላህ። ከዛም ቀጠሉና ምን አሉ? ወጠፊያ ስራጁሁም፣ መብራት የሚባል ነገር ጠፍቷል። ወጠፊያ ጨለማ ነው። ስለዚህ መብራቱ ከጠፋ ምንድን ነው የሚበራለህ? የሰራኸው ስራ የሚበራል። ነቢ ስ ሰለም ልክ አንድ ሰው ውዱን አሳምሮ ውዱን ካደረገ፣ የአምስት ጊዜ ሰላቱን በአግባቡ ከሰገደ፣ ይሄ ብቻ አይደለም እንግዲህ የዱንያ ላይ የሰራናቸው ዒባዳዎች የቅያማ ቀን ምን ሆናሉ? ብርሃን ሆናሉ። ስለዚህ ምንድን ያሉት? ወጠፊያ ሰራጁሁም፣ መብራቶቻችን ምን ሆኗሉ? ተቋርጧል፣ ጠፍተዋሉ፣ መሄጃ አጥተዋሉ። ጨለማ ላይ ነው ቆሙት። ከዛስ ፈሽፊዕ ለሁም፣ እንግዲህ አንተ አስታራቂ ሁንላቸው፣ ሽማግሌ ሁንላቸው። ለሁም ለነዚህ ምን ሁንላቸው? ዳኛ ሁንላቸው። ምክንያቱ ለምንድን ነው? إنهم محبوسون من الدين፣ የውም ዲን። የዛን ቀን እንግዲህ ፈራጁ አላህ ስብሐ ፍርድ የሚሰጥበት ቀን ሐሲቡ፣ ቃዲው፣ ሐኪሙ፣ ፈራጁ ምን ሆኗሉ? ታግዷል፣ ይዟቸዋል። ሂሳብ ቁጥጥር ላይ ናቸው። እንግዲህ ውድ የዚክራ ቲዩብ ታዳሚያን እህቶች ወንድሞች፣ ዱንያ ላይ አንድ ሰው ሲታሰር ፍርድ ቤት ሲቀርብ እንዴት ነው?
ሱብሃነላህ፣ ዋስ ይምጣ ይባላል።
ሱብሓነላህ።
ከባድ ነው።
ወንጀሉ ከፍተኛ ከሆነ የዋስትና መብት እኮ ላይሰጠው ይችላል፣ ላያገኝም ይችላል።
ላያገኝም ይችላል።
ሱብሓነላህ። ኦዲት ይደረግ ይባላል፣ ገና ይጣራ ይባላል። የአኺራውስ ምንድን ነው?
ሱብሃነላህ።
ወላሂ በጣም እጅጉኑ አንገብጋቢ ጉዳይ ነው። አሕዋል የውም ልቅያማ አሳሳቢ ጉዳይ ነው። ይሄም አይደለም። ከዛስ እንግዲህ ሐያኡ አደም አልደረስንም መልእክቱን ሐያኡ አደም። ከዛ በኋላ በዚህ ፈየቁሉ አደም ዓለይሂ ሰላቱ ወሰላም፣ ነቢዩላህ አደም አባታችን አቡል በሸር ምን ይላል? እንዲህ ይላል፣ ለስቱ ሁናሊከ፣ እኔ በዚህ ቦታ ላይ በፍጹም እኔ አይደለሁም። አነ ሸይ፣ እኔ እዚህ ቦታ ላይ አነ ለዚ አሰይቱ ረቢ፣ ጌታዬን ያመስኩት እኮ እኔ ነኝ። ጌታዬን ያመስኩት እኔ ነኝ። ስለዚህ አመፅ ወንጀል ስህተት ስላለብኝ ምን ማድረግ አልችልም፣ ወደ አላህ አልችልም።
ለእርቅ ወደ አላህ መሄድ አልችልም።
ነገር ግን ሐቂቅያው ስናየው እኮ አላህ ስብሐነ ወተዓላ ተውበቱን ተቀብሎታል፣ አርሞለታል፣ ተቀብሎታል።
ጥፋታቸውን አላህ አርሞላቸዋል፣
አላህ ደግሞ ተውበትን ከተቀበለ ባሳለፍከው ወንጀል ምን ያደርገውም አይዘውም። ነቢ ስ ሰለም ልክ እንዳሉት አልኢስላሙ የህዲሙ ማ ቀብለሁ፣ ከፊት የነበረውን እንዳልነበር ያጠፋል እንዳሉ። ከዛስ ቀጥሉና ምን አሉ? አደም ወአከልቱ ምን ሸጀሪ፣ ጥፋቴ ይሄ ነው።
ለአላህ ያላቸው ሀያ ነው። ጥፋታቸው ይሄ ነው።
አላህ በእኔ ላይ ሐራም ያደረገብኝን እንጨት በልቼ ፈገፈረ ሊ፣ ግን ተውበቴን ተቀብሎ ምህረት አድርጎልኛል። ነገር ግን ወአነ አስተሕይ፣ ለሱ ለአላህ ሀያ አረጋለሁ። እንዴት ብዬ ጠይቃለሁ? ወንጀልን ያመስኩ ሰውዬ አምጬ እንኳን አላህ ይቅር ብያለሁ ብሎኛል። ነገር ግን እንዴት ብዬ ጠይቀዋለሁ? ሱብሓነላህ። ስለዚህ ከዚህ ምን እንረዳለን? የነቢያቶች ሀያ ክብር ያላቸው። ከዛም ቀጥሎና በዚህ እኮ አላቆሙም። አን አስአሉሁ ባዕደ ልመግፊራ ሸይአን፣ ከምህረት በኋላ እንዴት ምን ብዬ ነው ብጠይቀው ነው ያሉት። ሱብሓነላህ። ወላኪን አለይኩም፣ እንደውም ይልቁንስ አደራችሁን መፍትሄውን የነገሯቸው ነው። አደራችሁን ሀያነታቸው እዚህ ላይ ነው ትልቁ ሚና። ከሱ በታች ወዳለው ፍጡር ጋር የላኩ ነው ያሉት። በል ይልቁንስ ወደ መፍትሄው ልንገራችሁ፣ አደራችሁን ወደ ማን? የብን ቢኑሕ በልጄ ወደ ልጄ ወደ ኑሕ ሂዱ። አባት ነው እንግዲህ አባት ሆኖ ወደ በልጄ ወደ ኑሕ ምን አድርጉ? ወደ እሱ ዓለይሂ ሰላቱ ወሰላም ወደ እሱ ሂዱ። ምክንያቱም አሉ አለዚ ሐመለሁ ላሁ ፊል ፉልክ፣ ክብራቸውን የእሳቸውን ክብር ደግሞ የራሳቸውን ዝቅ አድርጎ ነቢዩላህ አደም የነቢዩላህ ኑሕን ደግሞ ከፍ ሲያደርጉ ምንድን ነው የተናገሩት? አላህ ስብሓነሁ ወተዓላ ፉልክን እንዲሾፍር ፉልክን ስልጣን አላህ ያሸከመው ጀልባን ትልቅ ስልጣን ጀልባን ሰርቶ ሙያውን ከዛስ በጀልባው ላይ እንዲንቀሳቀሱ አላህ ያደረገው ነቢይ ነው። ከዛ በኋላስ
ለዚህ ጉዳይ የሚገባው እሱ ነው ማለት
እሱ ነው የሚገባው እኔ አልገባም በማለት ወደ እሱ አመሩን ማለት ነው። ሱብሓነላህ። ስለዚህ ከዚህ የዚክራ ቲዩብ ታዳሚያን እህቶች ወንድሞች ፕሮግራማችን እንደምትወዱትም ተስፋ እናደርጋለን። አሁን እንግዲህ የነቢዩላህ አደምን ያለው ክብር ናየ ነው። ኡስታዝ አብዱራህማን ደግሞ እስቲ ነቢዩላህ ኑህ ዓለይሂ ሰላም ነቢዩላህ አደም ወደ እሱ ለምንድን ነው ያቃኑት ያመሩበትን እስቲ ማብራሪያዎችን እስቲ ስጡን ኢንሻአላህ። ጀዛከላህ ኸይር።
ወንድሜ አብዱሰላም ጀዛከላሁ ኸይረን። ያው ወንድሜ አብዱሰላም በጣም ደስ የሚል ትምህርት ነው ስለ ነቢዩላህ አደም ጋር ተያይዞ ያለውን በጣም ትልቅ የሆነ ትምህርት ነው ያስተማረን። አላህ ኸይር ጀዛ ይክፈለው። እኔም በመቀጠል ያው አጠር አድርጌ ስለ ነቢዩላህ ኑህ ዓለይሂ ሰላም ጋር ተያይዞ ያለውን ነገር በተወሰነ መልኩ ኢንሻአላህ ላቀርብላችሁ እወዳለሁ። እንደሚባለውም የውመል ቂያማ ሸፋዓ የሚባል ነገር አለ። ይሄ የተረጋገጠና እስላም በሚገባ በተለይ መልኩ ያስቀመጠው የሆነ ትልቅ ነገር ነው። ሸፋ የሚባለው ነገር ደግሞ ለማን ነው የሚገባው? ሁሉም ሰው ሸፋ እንደ አስተሳሰቡና እንደ ፍላጎቱ ያገኛል ወይ ስንል ሁሉ ሰው አያገኘውም ይሄን ነገር። ምናልባት ሰዎች በተለያየ መልኩ በተለያየ ወንጀል ምክንያት ወደ ጀሀነም ሊሄዱ ይችላሉ። ትክክለኛ የሆነ ተውሂድ እስካላቸው ድረስ በጀሀነም ውስጥ የመዘወተሩ ነገር አይኖሩም። በሸፋ መልኩ ሊወጡ ይችላሉ። ይሄ ሸፋ የሚባለው ነገር ሁኔታው የተለያየ ነው። ዛሬ በአላህ ፍቃድም ከዚህ ጋር ተያይዞ ስለ ሁለቱ ታላላቅ ነቢዮች ታሪክ ነው ልናቀርብላችሁ የወደድነው። በመቀጠልም ስለ ነቢላህ ኑህ ዓለይሂ ሰላም እንደሚታወቁት ከነቢላህ አደም በኋላ የተላኩ ትልቅ ነቢይ ናቸው ነው የሚባለው። ያው ኺላፍ ያለው ከመሆኑም ጋር በተለይም ነቢላህ ኑህ የተላኩበት ትልቁ ምክንያት የሽርክ ጉዳይ ነው። ከሽርክ ጋር ሽርክን በሽርክ ዙሪያ ሽርክን ከማውገዝና በሽርክ ዙሪያ ዳዕዋ ከማድረግ የመጀመሪያ ከተላኩት ነቢይ ነቢላህ ኑህ ዓለይሂ ሰላም ናቸው። ከአደምና ከነቢላህ ኑህ መካከል 10 ቁሩን አለ ይላሉ ዑለማዎቹ። 10 ቁሩን ማለት 1000 ዓመት በመካከላቸው አለ ነው የሚባለው። ያ ሁላ ዓመት ሽርክ የሚባል ነገር አይታወቅም። ከዛ በኋላ ሽርክ ተጀመረ። ሽርክን ለማውገዝና በሽርክ ዙሪያ ዳዕዋ ለማድረግ ከተላኩት የመጀመሪያው ነቢይ ዓለይሂ ሰላም ኑህ ናቸው። ዛሬ በአላህ ፍቃድ ስለ ኑህ ነው በተወሰነ መልኩ ምናየው። እንደሚታወቀው ወንድሜ አብዱሰላም መጀመሪያ ቀደም ብሎ ባሳለፈው ትምህርት እንደጠቀሰውም የሽፋ ጉዳይ ነው። ሰዎች በመከራና በተለይ ጭንቀትና መከራ ሲዋጡ መሄጃ ሲጠፋቸው መጨረሻ ላይ ተሰባስበው አባታችን አደም ዘንድ ይሄዳሉ። ከዛም በኋላ አደምም ያው የሰጧቸውን መልስ ከወንድሜ ከአብዱሰላም ሰምተናል። ከዛ በኋላ ትልቁ አባታችን የሰው ዘር መጀመሪያ የሆኑት አባታችን አደም ያው አጥፍተው ነበር፣ ተሳስተው ነበር። ለዛ ለጥፋታቸውም ደግሞ አላህ ሱብሓነሁ ወተዓላ ሙሉ የሆነ መግፈራን ወፍቋቸው ነበር። ከዛም ያ ሀያ ከለከላቸውና እኔ ለዚህ ጉዳይ ተገቢ ሰው አይደለሁኝም። አባት ናቸው እንግዲህ የሰው ዘር መጀመሪያ ናቸው። ራሳቸውን ዝቅ በማድረጋቸውና ለአላህ ሱብሓነሁ ወተዓላ ያላቸውን ትልቅ ሀያ በመያዛቸው ወደ ልጃቸው ኑህ ዓለይሂ ሰላቱ ሰላም ዘንድ ነው መሄድ ያለባችሁ፣ መፍትሄውም የሚገኘው ነቢላህ ኑህ ዘንድ ስለሆነ ለዚህ ጉዳይ እኔ አልገባም ብለው ወደ ኑህ ዓለይሂ ሰላቱ ሰላም ዘንድ ጉዳዩን ያስተላልፉታል ማለት ነው። ከዛም በኋላ ሰዎች ተሰባስበው ወደ ነቢላህ ኑህ ዓለይሂ ሰላቱ ሰላም ዘንድ እንደሚመጡ ነው። ከዛ ጋር ተያይዞ ያለውን በአጭሩ ኢንሻአላህ ላቀርብላችሁ ወዳለሁ።
ውድ ተመልካቾቻችን እንግዲህ በዛሬው ትምህርታችን እንደ ጥሩ እውቀት እንደሚቀስሙ ተስፋ እያደረግን በአላህ ፍቃድ ቀጣይ እንግዲህ በክፍል 2 ላይ ሐያኡ ነቢዩላህ ኑህ ዓለይሂ ሰላም ምን አሏቸው? ወዴትስ አመላከቷቸው? ራሳቸው ሸፋ አድርጎ ራሳቸው እርቅ ጨረሱ ወይንስ ወደሚመለከተው አመላከቷቸው የሚለውን በክፍል 2 ፕሮግራማችን ኢንሻአላህ የምንዳስስ ይሆናል። የኡስታዝ አብዱራህማን መልእክቱ እንግዲህ ያው ጀመረ እንጂ አልጨረሰውም። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚዎች አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።